ድሬቲዩብ ሚዲያ በታህሳስ 20 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በኤርትራ የበጎ ፍቃድ አገልግሎት የሚሰጥ የኢትዮጵያ ሐኪሞች ቡድን ተሸኘ። በኤርትራ በጤና የበጎ ፍቃድ አገልግሎት የሚሰጥ የኢትዮጵያ ሐኪሞች ቡድን በትላንትናው ዕለት ተሸኝቷል። የጤና ሚኒስትር ዴኤታ ዶክተር ሊያ ታደሰ እንደገለጹት የሐኪሞቹ ጉዞ በኢትዮጵያና በአፍሪካ ቀንድ መካከል ያለውን የኢኮኖሚያዊና ማህበራዊ ትስስር ይበልጥ ለማጠናከር ያለው አስተዋጽኦ ከፍተኛ ነው። የሕክምና ባለሙያዎቹ በሁለቱ ሀገራት መካከል ያለውን ትስስር ለማጠናከር የሚጫወቱት ሚና እጅግ የጎላ እንደሚሆንና በቀጣይም ወደ ሌሎች የምስራቅ አፍሪካ ሀገሮች መሰል የህዝብ ለህዝብ ግንኙነቶች ተጠናክረው እንደሚቀጥሉም ገልጸዋል። የሕክምና በጎ ፈቃድ አገልግሎቱ ሰጪ ቡድኑ 35 ጠቅላላ ሐኪሞችና 4 ስፔሻሊስቶችን ያካተተ እንደሆነም ተነግሯል። የበጎ ፈቃድ አገልግሎት ሰጪ ቡድን አባላት ሐኪሞች በበኩላቸው በኤርትራ በሚያደርጉት የ2 ወራት ቆይታ በዋነኝነት በሕክምና ሙያቸው ህዝቡን በማገልገል የልምድ ልውውጥ በማድረግና ህዝብ ለህዝብ ትስስሩን በማጠናከር በኩል የሚጠበቅባቸውን ኃላፊነት በብቃት እንደሚወጡ መግለጻቸውን ነው የጤና ሚኒስቴር ያደረሰ መረጃ ያመለክታል ሲል ኤፍቢሲ የዘገበው።